የዲጄ ናትናኤልና የጥበቃው ልደቱ ያልተፈታው ሚስጥር፣ በ22 VIP Lounge ምን ተፈጠረ? የአዲስ አበባ ሰማይ እንደተለመደው በቀትር ፀሐይ ደምቆ ነበር። በቦሌ ክፍለ ከተማ 22 ተብሎ በሚጠራው ግርግር በበዛበት ሰፈር ውስጥ በሚገኘው VIP Lounge እና ሬስቶራንት ሆቴል ውስጥ ግን ይህ የቀን ውሎ መጥፎ ገጽታውን ሊያሳይ ጥቂት ሰዓታት ብቻ ቀርተውት ነበር። በዚህ ሆቴል ውስጥ በስራ ባልደረባነት የሚታወቁት ሁለቱ ወጣቶች ልደቱ አያኖ የጥበቃ ሰራተኛውና ናትናኤል ልዑል የሙዚቃ አቀናባሪው ወይም ዲጄው በቀኑ 7 ሰዓት ከሩብ ገደማ ላይ ባልታወቀ ምክንያት የቃላት ምልልስ ጀመሩ። ይህ የቃላት ምልልስ ብዙም ሳይቆይ ወደ አካላዊ ግጭት አምርቶ ልደቱን በናትናኤል ላይ በወሰደው እርምጃ ወጣቱ ዲጄ ጭንቅላቱ ላይ ከባድ ጉዳት አስተናገደ። በአካባቢው የነበሩ ሰዎች ድንጋጤ ውስጥ ሆነው የናትናኤልን ሕይወት ለማትረፍ ወደ ሕክምና ሲመሩ፣ ልደቱ ደግሞ እንዳያመልጥ በቁጥጥር ስር ለማዋል ይከታተሉት ነበር። ነገር ግን ማንም ያልጠበቀው ነገር ተከሰተ። ልደቱ አያኖ ከሰዎች እይታ ተሰውሮ ወደ ሆቴሉ አምስተኛ ፎቅ በመውጣት ክፍል ቁጥር 505 ውስጥ ገብቶ በሩን በውስጥ ቆለፈ። እሱን ለመያዝ ሲሞክሩ የነበሩ ሰዎች በጭንቀት በሩን ለማስከፈት በሚሞክሩበት ቅጽበት ልደቱ ከክፍሉ መስኮት መሬት ላይ ወደቀ። በአስቸኳይ ወደ ሆስፒታል ቢወሰድም ሲደረግለት የነበረው የሕክምና እርዳታ ሕይወቱን ሊታደገው አልቻለም። በሌላ በኩል በግጭቱ ከባድ ጉዳት የደረሰበት ናትናኤል ልዑል አሁንም በሕክምና ላይ ይገኛል። የአዲስ አበባ ፖሊስም አሁንም ይህንን ውስብስብ ጉዳይ እያጣራ ነው። የልደቱ አሟሟት ትክክለኛ መንስኤ በአስክሬን ምርመራ ውጤት ሲረጋገጥ የግጭቱ መንስኤ ምን እንደነበር በጥልቀት ይመረምራል። ፖሊስ ምርመራው ሲጠናቀቅ ሙሉ መረጃውን ለሕዝብ እንደሚያሳውቅ ቃል የገባ ሲሆን፣ ህብረተሰቡ በማህበራዊ ሚዲያ ከሚሰራጩ ያልተረጋገጡ ሐሰተኛ መረጃዎች እንዲቆጠብና ትክክለኛውን መረጃ ከታማኝ ምንጮች ብቻ እንዲጠብቅ ጥሪ አቅርቧል። በሌላው መረጃችን ታዋቂው አርቲስት ሸዋፈራው ደሳለኝ ከዚህ ቀደም በሰጠው ስብከት ላይ እዛ ሰፈር የሚል አገላለጽ መጠቀሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንዳስቀየመ በመግለጽ ይፋ ይቅርታ ጠየቀ። አርቲስቱ ከሰይፉ ፋንታሁን ጋር ባደረገው ቃለ ምልልስ የይቅርታ ጥያቄውን የቀረበው ለተጠቀመው እዛ ሰፈር ለሚል ቃል መሆኑን አጽንኦት ሰጥቷል። እዛ ሰፈር እያልኩ ለነበረው ስብከት ይቅርታ ጠይቃለሁ ያለው ሸዋፈራው ሌላው ተናግሯል የተባለውን እኔ አላልኩም፣ ማስረጃ ሊቀርብ አይችልም ሲል ከተጨማሪ ውንጀላዎች ራሱን አግልሏል። በመልእክቱ አሁን ላለበት ለክርስትና እምነቱ መሰረት የሆነው መጽሐፍ ቅዱስን ያገኘው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን ያስታወሰ ሲሆን፣ እኔ ብሽሽቅ ውስጥ አልገባም፣ ወንጌል ብሽሽቅ አይደለም በማለት ድርጊቱ የእርስ በርስ ሽኩቻ ለማስወገድ ያለመ መሆኑን ገልጿል። ከቅርብ ጊዜ ወዲህ ትኩረቱን ወደ ሃይማኖታዊ ጉዳዮች ያደረገው አርቲስት ሸዋፈራው ደሳለኝ የሰጠው ይህ ይቅርታ በማህበራዊ ሚዲያ ተጠቃሚዎች ዘንድ ሰፊ ውይይት እየቀሰቀሰ ሲሆን የተለያዩ አስተያየቶችም እየተሰጡ ይገኛል። ተመልካቾቻችን ለዛሬ ያዘጋጀንላችሁ ቪዲዮ እስካሁን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe በማድረግ የደውል ምልክቷን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችንና ፊልሞችን በደረጃ ለእናንተ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።